ኃይለ ሥላሴ ጊዜ ጀምሮ እስከ ዛሬ አለሁ። ማን ይናገር የነበረ ማን ያርዳ የቀበረ ነውና እኔ የ100 ዓመቱን ወደ ኋላ ማይ ሳይሆን የ5 ዓመቱን ወደፊት የማይ የሀገር ሽማግሌ ነኝ። በእውነት ደቡብ 56 ብሔር ብሔረሰብ ሆነን አንድ ላይ በምንኖርበት ወቅት ላይ በርካታ ተነግሮ የማያልቅ ችግሮች፣ መሪዎቻችንን የማንመርጥበት፣ የምንፈልገውን የማናደርግበት ነበር። አሁን 32 ሆነን አንድ ላይ ስንኖር መሪዎቹ ከኛ ጋር እንደ አንድ ሰው ሆነው የድሃን ጎጆ ቤት አብረን ስንሰራ ጠዋት ማታ ምን ችግር አለ ብሎ የሚጠይቁን መሪዎች የተፈጠሩበት ጊዜ ነው። ችግሮች ይኖራሉ። 100% አይሆንም መቼም። ጌዴኦ ሰላም ነው። ቢያንስ ከ56 የብሔረሰብ አባላት አሉ ዲላ ላይ ከጌዴኦ ውጭ። ይኸው ምንድን ነው? ሰላም በመሆናቸው ኮሽ የማይል ነገር ስለሌለ ከየት መጣ ማነህ አንተ የማይል ህዝብ፣ አፍቃሪ ህዝብ ነው ያለን። በእውነት ህልሙ ምንድን ነው? ሲገናኝ ናጋንጌ ነው። ሰላም ነው ወይ? ምን ህልም አየህ ነው? የጌዴኦ ህልም የማሌዥያ ህዝብ ህልም ነው። ቅድም ወንድሜ ማሌዥያን ህዝብ ሲያስተምር ስለሰማ ጌዴኦ ለመንግስት ምቹ የተመቻቸ ህዝብ ነው፣ ችግር የሌለበት። እንደውም በአሁኑ ሰዓት የተማሩ ልጆች፣ ህዝቡ የሚለውን የሀገር ሽማግሌ የሚለውን የሚያዳምጡ ልጆች፣ በራቸውን ክፍት አድርገው ሄደን የምናነጋግርና ምላሽ የምናገኝ የእኛ አካሎች የበቁ የኋላ ትውልዶች የተፈጠሩበት ጊዜ ነው። የሚችሌ ህዝብ ያርጎመግም ነበር። እኛ ኢትዮጵያ ውስጥ ትግል ጭረን በስማችን አንድ ነገር አልተደረገም ሲል ይህን አዳምጦ አደባባይ ሰሩለት። ጥያቄው ተመልሶለታል ማለት ነው። ሌላው ጥያቄው ተመለሰ፣ የቡና ቅምሻችን ወደ ራሳችን ተመለሰ። አሁን ጥያቄውን ሰምቶ ጥያቄ መመለስ ቀላል ነገር አይደለም። ገብስ እንኳን ሲበጠር እኮ ገለባ የያዘ ይቀራል። ፈረስም እየሄደ ቼ ይባላል፣ ይቀራል። መቶ አይሆንም ይችል። ስለዚህ እየተሰሩ ያሉ ስራዎች እጅግ በጣም ጥሩ፣ ህዝብን ያስደሰቱ፣ ህዝብን ያላኮረፉ፣ ያላስኮረፉ ናቸው። ዲላ ከተማ እኮ ስንሰማ የልማት ኮሪደር አልመጣም፣ የዲላ ከተማ 30 ሜትር ነው ፕላኑ፣ ፕላን እያስጠበቀ ይባላል። እንግዲህ የዚህ የፕላን ነገር አሁንም እየፈረሰ አሁንም በአንድ ጎን እየተሰራ ነው። መንግስት ከላይ መጥቶ ነው። እኛ ካልጠበቅነው፣ እኛ ካላስተካከልነው ማን ያስተካክል? ችካሎች ተቸክለው ነበር። የሚሞዳሞዱ ሰዎች ይበዛሉ። ኃላፊነትን በብቃት የማይወጡ ለአገሪቱ ችግር የሚፈጥሩ አሉ። እና የቀበሌ አመራሩ እንኳን ሲሄድ ሁከት ለመፍጠር የሚሞክሩ አሉ። ሃይ ባይ ሊኖር ይገባል።
ሀገራችን ውብና ቆንጆ እንድትሆን እንፈልጋለን። ከብልጽግና ጎን እንቆማለን። ብልጽግና መሪያችን ነው። ቀጣይ ብልጽግና ጎን እንቆማለን። ሀገራችን ሰላም ያድርግልን። የሰላም መንገድ ተዘርግቶላቸው በሩ ተንኳኩቶላቸው መግቢያ እምቢ ያሉት በኦሮሚያም በአማራም ክልል ያሉ ወንድሞቻችንንም ልቦና ሰጥቷቸው ወደ ሰላም መድረክ መጥተው ከእኛ ጋር ሀገራችንን አሳድገን አንድ የምንሆንበትን መንገድ አላህ ያምጣልን። ለክቡር ጠቅላይ ሚኒስትራችንን ወደብን እንዳሰቡት ለልጅ ልጅ ሳይሆን በውናችን አይተን በወደባችን ተጠቃሚ እንደሚያደርጉን ተስፋ አለን። ጠቅላይ ሚኒስትራችን በዲፕሎማሲ በመወደድም ማርና ስኳር እንዳረጋቸው እንዳይለያቸው በልባችን ተጽፏል። እኔ ሶስት መንግስት አይቻለሁ፣ መንግስቱን አይቻለሁ፣ ኢህአዴግን አይቻለሁ። እንደዚህ ግልጽ ሆኖ ለሀገሩ የሚቆረቆር ጠቅላይ ሚኒስትር ስለሰጠን ለአላህ ምስጋናችንን እናቀርባለን። እባካችሁ እባካችሁ የሃይማኖት አባቶች፣ እናቶች ሁላችሁም ለሰላም አንድ እንሁን፣ አብረን እንዋደድ። ወንድማማችነት እንደሚያዋጣ ከመድረክም ሰምቶናል። መገፋፋት፣ መጠላላት ለማንም ማንም ምንም አይበጅም።
በእውነቱ ክልላችን ብዙ ጥያቄዎች እዚሁ ቦታ ሚኒስቴር የመጡ ጊዜ የተናገርነውን በጣም በጣም 100% ተመልሷል ነው የምለው። ምክንያቱም እኛ በአሁን ሰዓት የምንፈልገው ዳቦ ነው። ዳቦ ከሆነ በ5 ብር ነው የምንገዛው። 10 ዳቦ በ50 ብር እየገዛ ነው። በጣም ተደስተናል። ከስግብግብ ነጋዴዎች ላይ 10 ብር ነበር የምንገዛው አንድ ዳቦ። አሁን ግን በግማሽ ነው መግዛት ያዝነው ማለት ነው። በእውነት ሳላመሰግን አላልፍም። ሁሉ ነገር ተስተካክሎ ከላይ እስከታች ወጥ የሆነ ነገሮች እየተሰሩ ናቸው። ይሄንንም ሳላመሰግን አላልፍም። በኑሮ ውድነት ላይ በሀገር የመጣ ነው። በሀገር የመጣውን ነው የገቢዎች ወይም የንግድ መምሪያ ነገሮችን እየተከታተለ እየተስተካከለ ነው። በእውነት እኔ ክልሌ በጣም የምወዳት ክልል ናት። ያለው ነገር በኮሪደር ልማት ላይ ብንሄድ በእውነት እኔ መሬቷን ስሜያለሁ ብታምኑም ባታምኑ። ምክንያቱም ተወልጄ ያደግኩት ሀረር ነው፣ የተማርኩት ሰንጋበር ነው። ቆሻሻ ብቻ ነበረ። አሁን ቆሻሻው ሁሉ ተጠርጎ በሄድንበት ቦታ ሁሉ ገነት ሆኗል። የምድር ገነት ማለት ነው። በጀጎል ውስጥ ብንገባ ገነት፣ በአራተኛ ብንሄድ እኔ ምን ብዬ ስም እንደምሰጠው አላቅም። ምን ልበለው? ጥሩ ሀገር ጥሩ ልኝ ውጭ እንደዛ ሆኗል። ስለዚህ እኛ የክልላችን መንግስት፣ የክልላችን ፓርቲ ስራ አስፈጻሚዎች፣ የወረዳ አመራሮች ቀን ከሌት እየፈጉ ለመሆኑ ምስክር እኔ ነኝ። ብዙም ሌላ አያስፈልጋቸውም። ለምን መሰላችሁ? እስር ስራቸው ሮጣለሁ ስለምደሰት ማለት ነው። እኔ ማታ መጥቼ ሸዋበር መንገድ ላይ I love ሀረር የሚለው ላይ ቁጭ እላለሁ ያለ ስራዬ። ምክንያቱስ አገሬ ኔትወርክ እንትን ኒውዮርክ ሆናለችና ማየት አለብን። በቃ ከዚህ በላይ ደስታ ምን አለ? ቆሻሻ ተወግዶ ያለው ነገር ተስተካክሎ በጣም ግሩም ድንቅ በሆነ ነገር ነው ኢትዮጵያ ማናት ሀረሪ ክልል። እኔ ሀገር ሌላ ሀገር ስለሌለኝ ቀን ከሌት አብሬ መሮጥ ልጆቼንም አግዙ ማለት።
የቤተ መንግስታት ህንጻችን በጥሩ ሁኔታ ታሪኩን በጠበቀ አድርጎ በማደሳቸው ክቡር ጠቅላይ ሚኒስትሩን እንድታመሰግኑልን እንጠይቃለን። ወንድሞቻችን የምንላቸው፣ አባቶቻችን የምንላቸው ይኸኛ ውስጥ የወጡ አሁን በበረሃ ላይ ሆኖ ቅድም ሲባል የነበረው መንገድ የዘጉት ከየትም የመጡ መላእክታን አይደሉም፣ የእኛዎች ናቸው። ሰው በመጣና ሰው በሄደ ቁጥር እንዴት እናድርግ እያልን አባዜ እናስተላልፋለን። እባካችሁ ወንድሞቻችን እኛም ግቡ እንበል። እናንተም የሰጣችሁትን ምህረት እርግጠኛና እውነተኛ ሆኖ አንዳንድ ወንድሞቻችን እንገባለን የሚል ትሩፋትና ጥሩ ስሜት እያሳዩን ነውና እንግዳ ተቀባይነትን ብቻ ሳይሆን ጥፋተኛንም አስተምሮ የመመለስ ጸጋ እንዲኖረን ክፍት ያለ በራፉን ከፍታችሁ እንድታስገቡልን አደራ እንጠይቃለን። እንደ ብልጽግና 10ሩን ቃላት አስቀምጦታል። እኔ ምንም ጥርጣሬ የለም። አባይንም ገድቦታል። አይደለም ይህን ስራ ለመስራት ነገም ይህን ስራ ትሰሩታላችሁ። አብረን ከዚህ ህዝብ ጋር ሆነን እንሰራዋለን፣ እርግጠኛ ነን። ነገር ግን ከቀረበው ጥያቄ ምዝዝ አድርጌ ማወጣት የባህር ወደብ ጥያቄ ሲጀመር ክቡር ጠቅላይ ሚኒስትራችን የማይደፈረውን ስራ ነው የሚሰሩ። ልናግዛቸው ይገባል። ከጎናቸው ልንሆን ይገባል። ግማሹ መጀመሪያ ሰጥቶ ይላል፣ መጀመሪያ ሰጣችሁ ይላል። አይደለም። ትናንትና የተሳሳተው አካል ተሳስቶ አልፏል። አሁን ያለው ግን በጥሩ አንደበትና በጥሩ ስራ በዲሞክራሲ በመግባባት በዲፕሎማቲክ የባህር ወደብ ማግኘት አለብን። አዎ ማግኘት አለብን። ይህንም ጅማሮ ከእሳቸው ጎን ሆናችሁ ማንኛውም የህብረተሰብ እንደ ኢትዮጵያ የሚያስፈልግና ይህን የኑሮ ግሽበት ያመጣው የኑሮ ውድነት ያመጣው ትልቁ የወደብ ጉዳይ ነው። ይህ ብቻ አይደለም፣ የኛው የጦርነት ጉዳይ አይደለም። ነገ ይፈታል። ነገ እንደገና ሁለተኛ ጥያቄ ማንሳት አንፈልግም። ስለዚህ ይህ የወደብ ጥያቄያችን እንዲፈታልን ትልቅ ትልቅ አስተዋጽኦ ለማድረግ ህብረተሰቡም ከጎናቸው እንድንቀርብ በዚሁ ቃል እንዲገባ እንጠይቃለን።
ማዕከላችን በመገኘታቸው በእውነት ላይ በማህበረሰቡ ስም ከልብ የመነጨ ምስጋና ለማቅረብ ፈልጋለሁ። በመቀጠል የተወሰኑት ነጥቦችን ለማንሳት ፈልጌ ነው። ቤንች ሸኮ ዞን ደቡብ ምዕራብ ላይ ካሉት ዞኖች አንዱና ከፍተኛ የሀብት ክምችት የሚገኝበት ዞን ነው። ሚዛን አማን ከተማ አስተዳደር በ1952 ዓመተ ምህረት በአንድ ስራ አስኪያጅ እና በአንድ ጸሐፊ ማዘጋጃ ቤት ተቋቁሞ ለዛሬ ደረጃ በደቡብ ምዕራብ ላይ ከሚገኙ ከተሞች ወደ ፈርጅ አንድ የተሸጋገረ፣ ወደፊት ትልቅ ተስፋ፣ ብሩህ ተስፋ የሚታይበት ከተማ አስተዳደር ነው። በተለይ በዚህ ከተማ አስተዳደር ውስጥ በ1978 ዓመተ ምህረት ለ60,000 ሕዝብ ተብሎ የተገነባው ሚዛን ቴፒ ዩኒቨርሲቲ Teaching ሆስፒታል በአሁኑ ወቅት 2.2 ሚሊዮን ሕዝብ በዓመት እንደሚያስተናግድ በየጊዜው የሚቀርቡት ሪፖርቶች ላይ ይገለጻል። በተለይ ይህ ሆስፒታል በማዕከል ደረጃ ለጎረቤት ዞኖች፣ ለጎረቤት ክልል፣ ለደቡብ ሱዳን ጭምር ከፍተኛ አገልግሎት የሚሰጥ በመሆኑ ዛሬ በአንድ አልጋ ላይ ሶስት ህፃናቶች ተኝቶ እናያለን። ለማሳከም ብሎ ከየአቅጣጫው የመጣው ህዝብ በመኝታ እጥረት ምክንያት ግማሹ በረንዳ ላይ አግዳሚ ላይ፣ ግማሹ ካርቶን አንጥፎ መሬት ላይ ተኝቶ ይታያል። በመድኃኒት እጥረት በኩል ያለው በተከታታይ በተከታታይ ጥያቄዎች ተነስቷል። ከፍተኛ ችግር ምንም እልባት ያላገኘ እስካሁን ድረስ እየተንከባለለ እየተንከባለለ እየመጣ ያለው ከፍተኛ የመድኃኒት እጥረት ይታያል። በዚሁ ምክንያት ህዝቡ ከግለሰቦች መድኃኒት እየገዙ ለከፍተኛ ማህበራዊ ችግር ተጋልጦ ይታያል። በመኝታ በኩል ያለው በእውነት በጣም በጣም በከፍተኛ ደረጃ አሳሳቢ ነው። የመኝታ ክፍል እጥረት፣ በአንድ አልጋ ላይ ሶስት ህፃናቶች ተኝቶ ሲታከሙ በአይን ማየት በዚህ ሙቀት። ሌላው ትናንትና የተቋቋሙት ሆስፒታሎች የደም ባንክ ባለቤት ሆኗል። የኦክሲጅን plant ባለቤት ሆኗል። የደም እጥረት ሲያጋጥም ከዚህ ወደ ጅማ ነው። ጅማ ለመድረስ 224 ኪሎ ሜትር ይፈጃል። በርካታ በርካታ ወገኖቻችን በጉዞ ሂደት ላይ በደም እጥረት ምክንያት ህይወታቸው እያለፈ ስለሆነ እኔ ቀጣይ ላይ በተለይ አሁን ተጀምሯል፣ እንቅስቃሴ ተጀምሯል። በተለይ በመድኃኒት በኩል የሚታየው እጥረት፣ በመኝታ ክፍል በኩል የሚታየው ጥበት፣ በደም ባንክ በኩል ያለው፣ በኦክሲጅን ምርት፣ ከዚህ ተነስቶ ኦክሲጅን ሲሊንደር ጭኖ አዲስ አበባ ነው፣ ከአዲስ አበባ ነው ኦክሲጅን የሚመጣው። እነዚህ ነገሮች ቀጣይ ላይ መንግስትና ፓርቲያችን ትኩረት ቢሰጥ ጥሩ ነው ብዬ አስባለሁ።